ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
የሶማሌ ክልል ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የ12 አባላቱን ያለመከሰስ መብት አነሳ። አባላቱ ከዚህ ቀደም በክልሉ በተፈጸሙ የሰብአዊ መብት ጥሰቶች በተለይም ሐምሌ 28 ቀን 2010 ዓ.ም ተከስቶ በነበረ የጸጥታ ችግር ተሳትፈዋል በሚል እንዲሁም በሙስና ወንጀል መጠርጠራቸው ተነግሯል ሲል የሶማሌ የመንግስት ኮሚኒኬሽን ጉዳዮች ቢሮ በፌስቡክ ገጹ አሳውቋል። ያለመከሰስ መብታቸው ከተነሳው ውስጥ የቀድሞ የክልሉ ምክር ቤት አፈ ጉባኤ መሐመድ ረሺድ ኢሳቅና የክልሉ ፋይናንስ ቢሮ ኃላፊ አህመድ አብዲ መሐመድ ተጠቃሽ ናቸው። ሁለቱ ግለሰቦች የክልሉ የቀድሞ ርዕሰ መስተዳድር አብዲ መሐመድ ኡመርን ጨምሮ የፌዴራል ጠቅላይ አቃቢ ሕግ በከፍተኛ ፍርድ ቤት ክስ ከመሰረተባቸው 47 ግለሰቦች መካከል ይገኙበታል። ዝርዝሩ በተጨማሪም የክልሉ የቀድሞ ምክትል ርዕሰ መስተዳድር ሱዓድ አህመድ ፈርሃን፣ የቀድሞ የንግድና ኢንዱስትሪ ቢሮ ኃላፊ ከድር አብዲ አልሰማን እና የመስተዳድሩ ጽሕፈት ቤት አማካሪ የነበሩት ነስራ ሐሰንን ያካተተ ነው። ባለፉት 6 ወራት 1.18 ሚሊዮን ብር የሚያወጡ መስፈርት ያላሟሉ የመድኃኒት፣ የሕክምና መሳሪያና የኮስሞቲክስ ምርቶች ወደ አገር ውስጥ እንዳይገቡ መደረጋቸው ተገለጸ። የምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ዛሬ በጽሕፈት ቤቱ በሰጠው መግለጫ ስለታገዱት ምርቶች በዝርዝር አስረድቷል። ከታገዱት ምርቶች ውስጥ በጉዞ ወቅት በደረሰ ጉዳት ምክንያት የተበላሸ 686.15 ሊትር ዘይት እንዲሁም 686.8 ቶን የሚመዝኑ ምግብና የምግብ ጥሬ ዕቃዎች ይገኙበታል። ባለስልጣኑ በተጨማሪም ከጉምሩክ ኮሚሽንና ከፌዴራል ፖሊስ ጋር በመተባበር ከ30 አይነት በላይ መድኃኒቶችን ማገዱን ተገልጿል። እነዚህ መድኃኒቶች በቦሌ ዓለም አቀፍ አየር ማረፊያ በኩል መንገደኞች ሊያስገቡት የነበረ መሆኑን በባለስልጣኑ የማዕከላዊ ኢትዮጵያ ቅርንጫፍ ጽሕፈት ቤት ኃላፊ አያልሰው መለሰ አስረድተዋል። ከእነዚህም ውስጥ አብዛኛው የስንፈተ ወሲብ፣ የፀጉር ማሳደጊያና የካንሰር መድኃኒቶች መሆናቸው ተገልጿል። የዚምባብዌ መንግስት በጠራው የፓርቲዎች ብሔራዊ ጉባኤ ላይ ዋነኛው የተቃዋሚ ፓርቲ ሳይሳተፍ ቀረ። የአገሪቱ ፕሬዝዳንት ኢመርሰን ምናንጋግዋ ባለፈው ሐምሌ በተካሄደው ብሔራዊ ምርጫ ለተወዳደሩ 20 ፓርቲዎች አገሪቷ በገጠማት ቀውስ ዙሪያ ለመወያየት ግብዣ ማቅረባቸው ይታወሳል። ትላንት በተካሄደው ጉባኤ ላይ አነስተኛ ፓርቲዎች ቢሳተፉም የአገሪቷ ዋነኛ ተቃዋሚ ፓርቲ የሆነው የዴሞክራሲያዊ ለውጥ ንቅናቄ ጥምረት ወይንም AMDC ሳይገኝ ቀርቷል። የፓርቲው መሪ የሆኑት ኔልሰን ቻሚሳ በገለልተኛ አካላት የሚጠራ ውይይት ካልሆነ በስተቀር ለመሳተፍ ፈቃደኛ አይደለሁም ብለዋል። የፓርቲው ቃል አቀባይ ደግሞ ጉባኤው የተጠራው በሀገሪቱ እየተካሄደ የሚገኘው ተቃውሞና የመንግስት ኃይል አጸፋ የሳበውን ትኩረት ለመቀልበስ ነው ሲሉ አጣጥለውታል። ፕሬዚዳንት ምናንጋግዋ በበኩላቸው ውይይቱ የተጠራው ያለምንም ቅድመ ሁኔታ መሆኑን ገልጸው ፓርቲዎቹ ከፖለቲካ በፊት ለሕዝቡ ቅድሚያ እንደሚሰጡ አሳስበዋል። በዚምባብዌ በነዳጅ ዋጋ ጭማሪ ለተነሳው ተቃውሞ ፕሬዚዳንቱ በኃይል የተሞላ እርምጃ ወስደዋል በሚል በዓለም አቀፉ ማህበረሰብ ተተችተዋል። በተለይም በዚህ ወር በተካሄደ ተቃውሞ 17 ሰዎች መገደላቸውና በመቶዎች የሚቆጠሩ መቁሰላቸው ተነግሯል። በተጨማሪም የቻሚሳ ፓርቲ አባል የሆኑ የፓርላማ ተወካዮችን ጨምሮ ፖሊስ እስካሁን 1100 ሰዎችን ማሰሩ ተነግሯል። ተመልካቾቻችን፣ ቀጥሎ የሚቀርበው ዜና ይዘት አስደንጋጭ ስለሆነ ሕፃናት፣ ነፍሰ ጡር ሴቶችና የጤና እክል ያለባቸው ሰዎች እንዲያዩት አይመከርም። በዋና ሳጅን እቴነሽ አረፋይኔ ላይ በከባድ የሰብአዊ መብት ጥሰትና ስልጣንን አላግባብ የመጠቀም ወንጀል ክስ ተመሰረተ። እስረኞች ላይ ኢሰብአዊ ድርጊት ፈጽመዋል ተብለው ከተጠረጠሩት 33 ግለሰቦች ውስጥ አንዷ የሆነችው ተከሳሽ ከዚህ ቀደም የ50 ሺህ ብር ዋስትና ተፈቅዶላት እንደነበር ይታወሳል። ሆኖም ፌዴራል ፖሊስ ዋስትናዋን በይግባኝ አሳግዶ የምርመራውን ሂደት በጊዜ ቀጠሮ ችሎት ስትከታተል ቆይታለች። አቃቤ ሕግ ከትላንት ወዲያ 12 ክሶችን በውስጡ የያዘ የክስ መዝገብ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ከፍቷል። በአቃቤ ሕግ ክስ ላይም ከ2002 እስከ 2010 ዓ.ም ባለው ጊዜ ውስጥ በፌዴራል ፖሊስ የሽብር ወንጀል መርማሪ እያለች ከሌሎች አጋሮቿ ጋር ስልጣኗን ያላግባብ ስለመጠቀሟ ያስረዳል። ከዚህ ቀደም የሽብር ቡድን ተብሎ የተፈርጀው የነበሩ የኦነግና አርበኞች ግንቦት 7 አባላት በመሆናቸው የታሰሩ ተጠርጣሪዎችን ባላመኑበት የእምነት ቃል ላይ በግድ እንዲፈርሙ ስለማድረጓም ያክላል። 20 የግል ተበዳዮች ከነስም እየጠቀሰ ያብራራው የአቃቤ ሕግ ክስ ተከሳሿን ተበዳዮችን ብረት ላይ አስሮ ውስጥ እግራቸውን በኤሌክትሪክ ከመግረፍ ባለፈ እላያቸው ላይ እንደሸናችም ይዘረዝራል። እንዲሁም የፊት ጺም፣ የብብት ጸጉርና ጥፍር በፒንሳ መንቀል፣ አፍንጫ ውስጥ እስክሪብቶ ማስገባት እንዲሁም ብልት ላይ ከ2 ሰዓት በላይ 2 ሊትር ሃይላንድ በማንጠልጠል ኢሰብአዊ ድርጊት ፈጽማለች በማለት የአቃቤ ሕግ ክስ ያትታል። የቀረበው ክስ ከተነበበ በኋላ የ10 ወር ሕፃን ልጅ ይዛ በመታሰሯ ተከሳሿ ጉዳዩን በውጭ ሆና እንድትከታተል የዋስትና መብቷን ጠይቃለች። ሆኖም አቃቤ ሕግ ከቀረቡት 12 ክሶች ውስጥ አራቱ ከባድ የሰብአዊ መብት ጥሰት በመሆኑ ዋስትና እንደሚያስከለክል በመጥቀስ ተቃውሟል። በዚህም የአቆያየት ሁኔታዋ ላይ ትዕዛዝ ለመስጠት ችሎቱ ለነገ የካቲት 1 2011 ዓ.ም ቀጠሮ ሰጥቷል።